አልሰጥም። ሰላም ጤና ይስጥልኝ። የፊልሞቻችንን ታሪክ ከአዘጋጆቻችን እይታ አንጻር ምልከታ የምናደርግበት የኢቢኤስ ከፊልም ዓለም ዝግጅታችን ሰዓቱን ጠብቆ በሌላ ፊልም ተመልሷል። የዛሬ የፊልም ምልከታችን ተዝናንታችሁ ቁም ነገርን ታገኙበታላችሁ ብለን በማሰብ አልሰጥም የተሰኘውን ፊልም ይዘንላችሁ የቀረብን ሲሆን፣ ባለታሪካችን ከቀየው በተሰደደባት እንስት የመጣበትን ፈተና አልፎ በጉያው አኑሯት ዝግጅታችንን እስክንቋጭ ድረስ በያላችሁበት አብራችሁን ሁኑ። አንድ ሰው በራያ ማህበረሰብ የሰው ሕይወት ሲያጠፋ የደም ካሳ ከፍሎ የሚታረቅበት የሽምግልና ስርዓት ዘወልድ የሚባል ሲሆን፣ ይህ ስርዓት በማህበረሰቡ ተቀባይነት ባላቸው ሽማግሌዎች የሚከወን ባህላዊ ስርዓት በመሆኑ የዚህም ፊልም ታሪክ በደም መቃባት ላይ ተመስርቶ ባለታሪኮቹ ስህተት ነው ብለው ያሰቡትን በዘወልድ ለማረም የሚሄዱበት ርቀት ላይ መሰረቱን ሲያደርግ፣ ሐሳቡንም ቦታው ተጉዘው ለማራመድ በትወና የተሳተፉ ተዋናያኖች እስማኤል ሐሰን፣ ኢሳም አበሻ፣ ካሳሁን ፍስሐ ማንዴላ፣ ቴዎድሮስ ስዩም፣ ማርታ ጎይቶም፣ አልማዝ አበበ፣ ናርዶስ አዳንና ሌሎችም የሚፈለገውን ባህላዊ የንግግር ዘዬ ሳይቸገሩ መጫወት ችለዋል። ደራሲና አዘጋጅ ብስራት መሐመድ ይህንን ሐሳብ ወደ ምስል ሲያመጣው የታሪኩን መዳረሻ ከከተማ አሻግሮ ወደ ወሎ ራያ አካባቢ እንደመውሰዱ የዚያን አካባቢ መልክዓ ምድራዊ ገጽታውን፣ ባህላዊ የንግግር ዘዬውን፣ ባህላዊ አለባበስና የቤት አሰራር በማሳየት የዛን አካባቢ ጠቃሚ የባህል መገለጫዎች በጥሩ መንገድ ከማሳየቱን ባሻገር ደም መቃባት ወይም በአንድ ቤተሰብ ውስጥ የቤተሰብ አባል በሌላ ሰው ሲገደል በቀልን ታላሚ በማድረግ ገዳዩ እስኪገኝ ድረስ የገዳዩን ቤተሰብ አንድ በአንድ መግደል የሚያመጣውን ቀውስ በሚገባ ያሳየን ሲሆን፣ ይህንንም ሐሳብ ገራዶ ፊልም ፕሮዳክሽን የካሜራ ውጣ ውረዱን አጠናቆ ምስሉን ሲያቀናብረው፣ ጸጋ ፊልም ፕሮዳክሽን የአካባቢውን ባህል እንድትረዱ በማሰብ እንካችሁ ብሎ ለተመልካች አበርክቶታል። ፍቅር፣ ማህተምና እምነት ጸንተው የተሳሰሩበት የዚህ ፊልም ማዕከላዊ ሐሳብ ለፍቅሩ መስዋዕትነትን በመክፈል ደም ተቃብቶ ከተወለደበት አካባቢ ስለ ፍቅር ደስ ብሎት በተሰደደ ወጣት የፍቅር ሕይወት ላይ መሰረቱን ያደርጋል። ባለታሪኩ ወጣት በሀገሬው ስሙ ከፍ ብሎ የሚነሳውን ሽፍታ ወንድም በፍቅር መስመሩ ላይ ሊገባበት ሲል በመግደሉ እንዳይገለው በቤተሰቡ ተማጽኖ ከፍቅሩ ጋር ወደ አዲስ አበባ ይሰደዳል። በስደት ቆይታውም ከአባቱ የወረሰውን ማሲንቆ ለኑሮ መደጎሚያ የአዝማሪ ቤት ደጅ እንዲያይ ቢያደርገውም በስራ ቦታ ላይ በፍቅሩ ፈተና ቢመጣበትም ተቋቁሞ በማለፍ የሸሸው ሽፍታ ደም አስክሮት በእጁ ጥሎለት ከእጁ ወጥታ የበረረችው የህይወት ውሃ አጣጩ በእጁ ስትገባ የሚያሳይ ፊልም ነው።
አሳ በረንዳ ሽርጡ፣
አሳ በረንዳ ሽርጡ፣
ወግልምነው ሰዓቱ፣
ልምነው ሰዓቱ፣
አሳ በረንዳ ሽርጡ፣
አሳ በረንዳ ሽርጡ፣
ወግልምነው ሰዓቱ፣
ልምነው ሰዓቱ።
አዘጋጁ የራሱን ባህል ቀመስ ፊልም ወደ ምስል ለመቀየር የአካባቢውን ሁኔታ በሚገባ የተረዳ መሆኑን ገጸ ባህሪያቶቹ የሚናገሩት የንግግር ዘዬ ጥቆማ መስጠት የሚችል ሲሆን፣ የምስል ቅንብሩም ሆነ የቦታ አጠቃቀሙ ይህ ነው የሚያስብል ነው። ከዚሁ ጋር በተያያዘ አዘጋጁ መሰረታዊ የካሜራ ስልት ላይ ባይቆምና በሽምግልና ወቅት በተጠቀማቸው dolly shot ወይም ካሜራን ከቀኝ ወደ ግራ፣ ከግራ ወደ ቀኝ የማንቀሳቀስ ስልት ጎን ለጎን ታሪኩን ተናግሮ የአካባቢውን መልክዓ ምድራዊ ገጽታ ውበት ለማጉላት የእንቅስቃሴ ምስሎች ቢጠቀም ከዚህ በላይ ጥሩ መሆን የሚችልበት ሁኔታ ሊፈጠር እንደሚችል ብናምንም፣ በጥቅሉ ፊልሙ የምስል ቅንብሩ፣ የተዋናይና የቦታ መረጣው በጣም አጥጋቢ ባይሆንም ጥሩ ነው ማለት ይቻላል።
ከቀያችን ርቀን እስተመቼ?
ባይሆን ትንሽ ደሙ ይድረቅና የደም ሀሳ ሀፍለን በሽማግሌ አስጠይቀን ተቃያችንን እንበቃለን።
ለመሆኑ ረታ ንጉሱ የደም ካሳ ይቀበላል?
እሱስ ቢሆን የደም ሀሳ ሀፍሎ በዘወልድ አስለምኖ አይደል የገባ?
አዎ።
እኔ የሚያጣ ወንድሜን እሱ የሚያጣ ወንድሙን።
እንደው ለነገሩ አልሁ እንጂ እሱ የደም ካሳውን እቀበላለሁ ቢል ገንዘቡን የት እናመጣዋለን?
1 ሰዓት ከ37 ደቂቃ በሚፈጀው በዚህ ፊልም ላይ የአካባቢውን የሽምግልና ስርዓት ረግጦ መሄድ የሚያመጣውን ጦስ በሁለት ወንድማማቾች ሕይወት እልፈት የተመለከትን ሲሆን፣ የፍቅርን ብርታት ክህሎት ሳይኖራቸው የሙዚቃ ሜዳውን ለግል ፍላጎታቸው ለመከወን የሚሮጡ፣ በሰው ሞራል እየቀለዱ የሙዚቃ ኢንዱስትሪውን የቀበሩ አቀናባሪዎችና በጥቅም የተሳሰረ የፍቅር ቁርኝትን በሚገባ እናይበታለን።
ይኸው እነሱ ተስማምተው ስራ ጀመሩ። እሺ ቆይ ከዚህ በኋላ ምንድን ነው የምንጠብቀው?
አረ በእናትሽ ተረጋጊ ሜሪ። እንዴ ገና እኮ የሎተሪ ጊዜ አለን። አሁን በዚህ ጊዜ ውስጥ የሆነ ነገር እናድርግ ብንል እንኳን ኤፍሬም እንዲነቃ ማድረግ ነው። ምን አለ ሜሪ፣ አንቺ የምትረጋጊ ትጎጅብኛለሽ።
እባክህ አትፎግሬ።
እንዴት?
ያን ያህል ገንዘብ ማግኘታቸው ሳያንስ ያው እኛ እዚህ ተቀምጠን እነሱ ዓለም አቀፍ እውቅና ሊያገኙ ነው።
አዎ፣ ይሄ ሲሆን ማያየው እኔም አልታገስም። ብን ብለው እንዲጠፉ ነው ማድረጋቸው።
በመጨረሻም ያልሰጥም የፊልም ታሪክ የአንድ አካባቢ ባህልና መልክዓ ምድራዊ ገጽታ በማሳየት ረገድ መቼቱን ከተማ ላይ ለመሸገው የኢትዮጵያ የፊልም ኢንዱስትሪ እንደ ጥሩ ማሳያ ሊሆን ይችላል እያልን ጥቆማ በመስጠት ስንሰነባበት በሌላ ከፊልም ዓለም እስክንገናኝ ድረስ መልካሙን ሁሉ ተመኘን።
ወዬ።
እስቲ ጥሪ።
ማረጉዬ የኔ አባት።
እስቲ ድገሚ።
ማረጉዬ የኔ ጀግና።
እንዲህ ስትይኝ እኮ ነው አንጀቴን ቅልጥ የምታረጊው።
ወይኔ ጉዴ!
ወይ ወይ አንቺ፣ እኔ ሴት አልጋው ጀሰባራ እንዳታደርግኝ ወይ።